መጽሐፈ መዝሙር መዝሙር 74። ስለ መቅደሱ መፍረስ የቀረበ ጸሎት። የአሳፍ ትምህርት። አምላክ ሆይ፣ ለዘላለም የጣልኸን ለምንድን ነው? በማሰማርያህ ባሉ በጎችህስ ላይ ቁጣህ ለምን ነደደ? ጥንት ገንዘብህ ያደረግካትን ጉባኤ፣ የዋጃሃትን የርስትህን ነገድ፣ መኖሪያህ ያደረግካትን የጽዮን ተራራ አስብ። እርምጃህን ለዘላለሙ ባድማ ወደ ሆነው አቅና። ጠላት በመቅደስ ውስጥ ያለውን ሁሉ አበላሽቷል። ጠላቶችህ በመገናኛ ስፍራህ መካከል ደነፉ፣ አርማቸውንም ምልክት አድርገው በዚያ አቆሙ። በጫካ መካከል ዛፎችን ለመቁረጥ መጥረቢያ የሚያነሳ ሰው መሰሉ። በዕደ ጥበብ ያጌጠውን ሥራ ሁሉ በመጥረቢያና በመዶሻ ሰባበሩት። መቅደስህን አቃጥለው አወደሙት፣ የስምህንም ማደሪያ አረከሱ። በልባቸውም ፈጽሞ እንጨቁናቸዋለን አሉ። እግዚአብሔር በምድሪቱ ላይ የተመለከበትን ስፍራ ሁሉ አቃጠሉ። የምናየው ምልክት የለም፣ ከእንግዲህ የሚነሳ አንድም ነቢይ የለም። ይህ እስከ መቼ እንደሚቀጥል የሚያውቅ በእኛ ዘንድ የለም። አምላክ ሆይ፣ ጠላት የሚያሾፈው እስከ መቼ ነው? ባላንጣስ ለዘላለም በስምህ ያላግጣልን? እጅህን ለምን ትሰበስባለህ? ቀኝ እጅህን ለምን በብብትህ ስር ታቆያለህ? አምላክ ሆይ፣ አንተ ከጥንት ጀምሮ ንጉሴ ነህ። በምድር ላይ ማዳንን አደረግህ። ባሕርን በኃይልህ የከፈልህ አንተ ነህ። የባሕሩንም አውሬ ራሶች በውሃ ውስጥ ቀጠቀጥህ። የሌዋታንን ራሶች አደቀቅህ። ለምድረ በዳ ፍጥረታትም ምግብ አድርገህ የሰጠሃቸው ምንጮችና ፈሳሾችን ያፈለቅህ አንተ ነህ። ሳያቋርጡ የሚፈሱትንም ወንዞች አደረግህ። ቀኑ ያንተ ነው፣ ሌሊቱም ያንተ ነው። ጨረቃንና ፀሐይን አንተ አጸናሃቸው። የምድርን ዳርቻ ሁሉ የወሰንህ አንተ ነህ። በጋውንም ክረምቱንም አንተ ሠራህ። እግዚአብሔር ሆይ፣ ጠላት እንዴት እንደሚያሾፍ ከንቱ ሕዝብም ስምህን እንዴት እንዳቃለለ አስብ። የርግብህን ነፍስ አሳልፈህ ለዱር አራዊት አትስጥ። የችግረኞች ሕዝብህን ሕይወት ለዘላለሙ አትርሳ። ኪዳንህን አስብ። የዓመፅ መናኸሪያ በምድሪቱ ጨለማ ስፍራዎች ሞልተዋልና። የተጨቆኑት አፍረው አይመለሱ። ድሆችና ችግረኞች ስምህን ያመስግኑ። አምላክ ሆይ ተነስ፣ ለዓላማህ ተሟገት። ከንቱ ሰው ቀኑን ሙሉ እንደሚያላግጥብህ አስብ። የባላጋራዎችህን ድንፋታ፣ ዘወትር የሚነሳውን የጠላቶችህን ፉከራ አትርሳ።